ሰላም ሰላም፣ አሰላም አላይኩም፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ይኸው ሳልዋን ሞሚካ፣ ዶክተር ዛኪር ናይክ፣ አህመድ ዲዳት መጽሐፍ ቅዱስን ለመዋጋትና ለማጥፋት ታጥቀው የተነሱት ሙስሊሞች። አረቦች እስልምና በቃን አሉ። አረቦች እስልምና በቅቶናል፣ በቅቶናል፣ በአፍንጫችን ይውጣ ይላሉ። ለምን እንዴ? ታላቁን የአላህን ሃይማኖት፣ ታላቁን የአላህን ሃይማኖት የተወኮ የሚመጣበት ዕዳ በጣም ትልቅ ነው። Unalive ነው የሚደረገው በእንትን ቋንቋ ማለት ነው፣ በቲክቶክ ቋንቋ። ስለዚህ እንዴት ይህን ያህል ድፍረት ለምን በምን? እንግዲህ ሳልዋን ሞሚካ እንትን እንደተባለ ታውቃላችሁ፣ unalive እንደተደረገ እና ይሄው አንድ ይነግረናል። እስኪ ምንድን ነው የሚለው ተረጉምላችኋለሁ።
بعد مقتل، صباح الخير الأول، بعد مقتل سلوان موميكا لابد أن تكون هناك حركة عالمية تقول كلنا سلوان موميكا.
ምንድን ነው የሚለው? ሳልዋን ሞሚካ ከዚህ ዓለም በእንትን ካለ በኋላ ምን ማለት ነው? ከ unalive ከተደረገ በኋላ በዓለም ላይ ትልቅ እንትን ተነስቷል። የአረቡ group እና ሌላውም ተባብሮ ተነስቷል። ይህም ምንድን ነው? እኛ ሁላችንም ሳልዋን ሞሚካ ነን፣ እኛ ሁላችንም ሳልዋን ሞሚካ ነን የሚል ነው።
كلنا سنحرق القرآن.
ሁላችንም ቁርአንን እናቃጥለዋለን።
كلنا ضد العنف.
ሁላችንም violence ወይም ደግሞ ይሄ terror የሆነውን እንቃወማለን። ሁላችንም እንቃወማለን።
كلنا ضد الإسلام القتال.
የሰው ሕይወትንን የሚዘርፈውንና የሚቀጥፈውን የእስልምና ሃይማኖት እንቃወመዋለን፣ እናጠፋዋለን ነው። እንዲሁም የእስልምናን ሃይማኖት ይላሉ አረቦች፣ እናጠፋዋለን፣ ተነስተንበታል። እሺ።
السباي اللي بيعمل كل الموبقات باسم رب ملوش وجود، ونحن لا نتبع هذا.
ሰዎችን ሁሉ በአምላክ ስም የሚያጠፋ አምላኩ ራሱ የለም፣ አይገኝም፣ የትም ቦታ አይገኝም። አላህ የሚባል የለም፣ አምላክ አይደለም። በማይኖር አምላክ ስም ሰዎችን ሁሉ የሚያጠፋውን ሃይማኖት እንቃወመዋለን ነው የሚለው።
هذا الإله، ولو في استطاعتي وقدرت أجيب الإله ده لهضربه
ራሱን ሊቋቋም ራሱን ሊከላከል የማይችል አምላክ፣ የሙስሊሞች አምላክ ራሱን ሊከላከል አይችልም።
بالجزمة لحد ما موته. يعني إيه واحد حرق كتاب يروح يقتلوه في بيته؟ يعني إيه؟ أنهي إله يقول الكلام ده؟ هو الإله ده مش خالقني وخالق المسلمين؟
እንግዲህ መጽሐፉን ነው ኪታቡ የሚለው፣ መጽሐፉን አዘጋጅቶ ሰዎች እሱ እንትን ማድረግ ማጥፋት ስለማይችል፣ ጠላቶቹን ራሱ ሊያጠፋ ስለማይችል ሌላውን ሰው ፈጠረ። የፈጠረውን ሰው ነው፣ የፈጠረውን ሰው በሱ ላይ የተነሳበትን ማጥፋት ስለማይችል ያንን የሚያጠፋ ሌላ ሰው ፈጠረ።
يعني إيه الإله يخلق واحد وما يقدرش يقتله، يخلق له واحد تاني عشان يقتله؟ دي
ይሄ ሌላውን ራሱ ፈጥሮ የፈጠረው ሲሰድበው እሱን ማጥፋት ስለማይችል ሌላ እንዲያጠፋው ፈጠረ። ይሄ አምላክ አምላክ ነው ወይ? እንደዚህ አምላክ የለም ነው። እንደዚህ አይነት አምላክ የለም።
اسمها هبل ديني وصفاقة دينية.
ይሄ ግራ የመጋባት ሃይማኖት ነው። ይሄ የጥፋት ሃይማኖት ነው። ይሄ የውድቀት ሃይማኖት ነው። ይሄ ምንድን ነው? ግራ የመጋባት ሃይማኖት ነው።
ይሄ ምንድን ነው? ግራ የሚያጠፋ ሃይማኖት ነው። ከዚህ ሃይማኖት ራሳችሁን አውጡ፣ በዚህ ሃይማኖት ላይ ተነስተንበታል ይላል። እውነት ነው። እንደዚህ አይነት እውነት ነው። እነሱም የሚሉት ገባቸው ዛሬ። ለዚ አባቶቻቸው አይኖቻቸውን ጨፍነው ሲከተሉ ከኖሩ በኋላ አሁን ግን ገባቸው፣ ተረዱት። እንደዚህ አይነት አምላክ አምላክ አይሆነንም። እንደዚህ አይነት አምላክ ለእኛ አይደለም። ራሱን መከላከል አይችልም። ስለዚህ ሰው ተነስና ከሌን አጥፋልኝ፣ ከሌን ደምስስልኝ፣ ያን ካረክ 72 ሴቶች ሙጃሂዲን ይባላል። ሙጃሂዲን ሂድና አጥፋ፣ ሂድና እንትን በል፣ 72 ሴቶችን ላይ አዘጋጅቼ እጠብቅሃል፣ ይህን አድርገህልኝ ከመጣህ የሚል። ስለዚህ ከእንደዚህ አይነቱ ሃይማኖት ውጡ፣ እኛም አረቦች ልናጠፋው ተነስተናል ይላል። ኢትዮጵያዊ ሙስሊሞች ወገኖቼ ምን ይመስላችኋል? ለአረብ ያልሆነው ለእናንተ ይሆናችኋል? ቋንቋው ለገባው አባቶቻቸው ለተቀበሉት ለእነሱ ያልሆነው ለእናንተ በዛ እንዲያውም አላህ ከፈጠረው ፍጡር ሁሉ ጥቁር የተረገመ ነው ያለ። ጥቁር ናችሁ እናንተ ጥቁሮች ትጠፋላችሁ። ስለዚህ ተመለሱ ወደ ክርስቶስ ወደሚወዳችሁ። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ የሚያምን አያፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ለእናንተ ፍቅር ያለውን እነግራችኋለሁ። ትልቅ ፍቅር ያለው ኢየሱስ አለላችሁ። ትልቅ ፍቅር ያለው ሊያድናችሁ የመጣ የመድኃኒት አምላክ፣ የመድኃኒት አባት፣ የመዳን ምንጭ የሆነ ኢየሱስ እንዲህ ይላል። እግዚአብሔር ስሙ የተባረከ ይሁን። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። በልጁ በዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይሄ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና። ክፉ አድራጊዎች ናቸው። መሐመድ ክፉ ስለሚያደርግ ነው ብርሃንን የጠላ። መሐመድ ሕፃናትን ያገባ፣ ሕፃናት ጋር እንትን ያለ ብርሃኑን ኢየሱስን ጠልቶ ነው። ባለፈው ተርጉሜላችኋለሁ። እያወቀ ነው። እያወቀ የብርሃንን አምላክ ክርስቶስን ጥሎ እሱ የራሱን እንትን ሃይማኖት የሞትና የጥፋት የውድቀት የክስረት ሃይማኖትን አመጣ። ስለዚህ ከዚህ ተመለሱ። ወደ እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ስለዚህ ይሄ ነው ብርሃን አለላችሁ፣ እውነተኛ ብርሃን የሆነ የሚያድናችሁ፣ የሚጠግናችሁ፣ የሚፈውሳችሁ። ከእሱ ጋር ከሆናችሁ ጨለማ አይሆንም። በክርስቶስ የሚኖር ማንም ጨለማ አይሆንበትም። ለምን? በልቡ ውስጥ የሚበራ እውነተኛ ብርሃን አለና። እንዲህ ዓለም ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገረ። ይሄ ነው ኢየሱስ። ብርሃን የልባችሁን ብርሃን የሚያበራ፣ ዝም ብሎ በጨለማ አድርጎ ወደ ጥፋት የሚወስዳችሁ የጥፋት ሃይማኖት፣ የአላህ ሃይማኖት፣ ማንኛውም ሃይማኖት ጴንጤም ቢሆን ሊሆን ይችላል። ወደ ጥፋት የሚወስድ፣ የሚያታልል፣ ከቃሉ የሚያወጣ ሐሰተኛ ነቢይ እንትን ያለበት አሁንም ውግዝ ከማሪዎስ ነው። መሐመድ ሐሰተኛ ነቢይ ነው። አሁንም የጴንጤ ነቢያትም ራሳቸው ሐሰተኛ ናቸው። ከሱ አይለዩም። እኛ የምንታመነው በቃሉ ነው። የወደደን ክርስቶስ ነው። ስለዚህ በእሱ ጸንተን እንኖራለን።
ኢትዮጵያውያን ኦርቶዶክሶች ውጡ፣ ውጡ፣ ከጠንቋይ፣ ከክፉ፣ ከጥፋት ውጡ። ጴንጤዎች ውጡ፣ ከእንደዚህ ከሚያታልላችሁ ሐሰተኛ ነቢይና ሐሰተኛ አጭበርባሪ ወጣችሁ ወደ ክርስቶስ ኑ። ክርስቶስን የት ታገኙታላችሁ? በቃሉ። በቃሌ ኑሩ። ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብ መጣ፣ ንፋስ መጣ፣ ወረደ፣ ገፋ፣ ወረደ፣ አልወደቀም፣ ጸንቶ ቆመ። ስለዚህ ወደ ክርስቶስ ትመጡና ከእርሱ ትማሩ ዘንድ ነው። ዛሬ በሱ ትጸኑ ዘንድ ነው። ስለዚህ ማንም በሃይማኖት ስም አያታልላችሁ። ኢየሱስ ሃይማኖት አይደለም፣ ከሃይማኖት ሁሉ የተለየ ነው። እሱ ፍቅር ነው የወደዳችሁ። ስለዚህ ወደ እርሱ ኑ፣ በእርሱ ዳኑ። ጌታ ኢየሱስ ክርስቶስ በነገር ሁሉ ይርዳችሁ፣ መንፈሳዊ አይኖቻችሁን ያብራ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።